ተአምረኛዋ እርሳስ። ከዕለታት አንድ ቀን አንድ ክላውዲ የምትባል ከተማ ነበረች። በክላውዲ ውስጥ አንድ አልበርት የተባለ በጣም ጎበዝ የጥበብ ሰው ነበር። አልበርት በጣም ጎበዝ ከመሆኑ የተነሳ ብዙ ሰዎች በእጁ የሚስላቸው ስዕሎች ከትክክለኛ ዕቃዎች ጋር ይምታታባቸው ነበር። በከተማይቱ ውስጥ ያሉ ሀብታሞችን ምስል እየሳለ ብዙ ገንዘብ ይከፈለው ነበር። የስዕል መሳያ ሸራውን ተሸክሞ በየቦታው ይሄዳል። ከዚያም አመቺ ቦታን ፈልጎ ቁጭ ብሎ መሳል ይጀምራል። በጣም ጎበዝ ሰዓሊ ነበር። እርሱም ፀሐይን፣ ፍራፍሬን እንዲሁም የሰዎችን ምስል እየሳለ በጣም እውነተኛ ያስመስል ነበር። ነገር ግን ከተማይቱ ትንሽ ስለሆነች ገና የሚስላቸው በጣም ብዙ ስዕሎች ነበሩት። ከጊዜ በኋላ ስራ ለማግኘት በጣም ብዙ ጥረት ያደርግ ነበር። ብዙውን ጊዜ ፀሐይ ስትገባ ያላትን ምስል ለመሳል አልበርት ወደ ወንዙ አካባቢ ካለው ውብ ዛፍ አጠገብ ይሄድ ነበር። ዛፉንም ወዶታል። ያንን ውብ ዛፍ ከስዕል መሳያ ሸራው ላይ ብዙውን ጊዜ የሳለው ሲሆን አይሰለቸውም ነበር። ዛፉ እንደ ሰው ይሰማ ይመስል ያነጋግረዋል።
ኦ ዛፍ ሆይ፣ እስቲ ቅጠልህን ትንሽ አራግፍ። አሃ፣ ታውቃለህ፣ አንዳንዴ እኔን የምትሰማኝ ይመስለኛል።
ነገር ግን አልበርት በዛፉ ላይ ያለ አንድ የሚናገረውን የሚሰማውና የሚስለውን ስዕሎች የሚወድለት እንዳለ አያውቅም ነበር። እርሷም ፒክል የተባለች ኤልቪስ ነበረች። ያ ዛፍ የፒክል ቤት ነበር። እርሷም በጣም አይናፋርና አረንጓዴ የሚያቀዘቅዟት ከለላ የሚሆኗት ጥቅጥቅ ያሉ ቅጠሎች ትወድ ነበር።
እንድትሰሚኝና ደግሞም እንድትረጅኝ እፈልግ ነበረ። ታውቂያለሽ፣ እዚህ ከተማ ውስጥ ስራ የለም። ወደ ሌላ ከተማ ለቅቄ መሄድ እችላለሁ። ነገር ግን ቤቴ ያለው እዚህ ነው። ይህንን ስፍራ መልቀቅ አልችልም። ግን አሁን ይህን ማድረግ አልችልም። የማውቀው መሳል ብቻ ነው። ምናልባት ስዕሎቼን የሚገዙ በቂ ሰዎች በዚህ ከሌሉ ወደ ሌላ ከተማ መሻገር አለብኝ።
አልበርት ያንን ስፍራ ትቶ ሲሄድ ፒክል አዘነች።
አዎ፣ እኔ እንድሄድ አልፈልግም። ስዕሎቹን እወዳቸዋለሁ። እርሱ በጣም መልካምና ታማኝ ሰው ነው። እንዴት አድርጌ ስዕሉን እንዲገዙ ማድረግ እችላለሁ? ቆይ፣ ይህ አይደለም እውነተኛው ችግር። ትክክለኛው ችግር በቂ ገንዘብ ማግኘት አለመቻሉ ነው። ብዙዎች ስዕሉን እንዲገዙ ማስገደድ አልችልም። ነገር ግን የሚፈልገውን ማግኘት እንዲችል ማድረግ እችላለሁ።
ለጥቂት ደቂቃ ካሰበች በኋላ ፒክል ወደ ዛፏ ቀዳዳ ፈጥና በመሄድ መስራት ጀመረች። ሌሊቱን በሙሉ ሰራች። እናም በሚቀጥለው ቀን ፒክል የፈጠረቻቸውን ነገሮች አዘጋጀች። በጣም የሚያምርና በደንብ የተቀረጸ እርሳስ ነበር።
አሃ፣ ይህ አልበርትን ይጠቅመዋል።
ከዚያን ከሰዓት በኋላ አልበርት እንደለመደው የሚወደው ዛፍን ሊስል ሲሄድ በዚያ ከነበረ ድንጋይ ላይ እርሳስ አገኘ።
ዋው! በጣም ያንጸባርቃል። በሕይወቴ ካየኋቸው እርሳሶች ሁሉ በጣም የሚያምር እርሳስ ነው። የማን እርሳስ ሲሆን? ምናልባት ማንሳት አይኖርብኝም። ትክክለኛው ባለቤት ሊፈልገው ይመጣ ይሆናል።
አልበርት በዚያ ዕለት ዛፉን ሳይስል ተመልሶ ሄደ። እርሳሱን ትቶ መሄድ እረፍት ነስቶት ነበር። ነገር ግን የራሱ ያልሆነን ነገር አንስቶ መውሰድ ፈጽሞ አልፈለገም። በሚቀጥለው ቀን አልበርት ከተለመደው ጊዜ ቀድሞ ወደ ዛፉ ሄደ። ያንን እርሳስ በዚያ ድንጋይ ላይ ተቀምጦ ማየት በልቡ ፈልጎ ነበር። እርሳሱም አለ።
ኦ፣ አሁንም እዚህ ነው። ምናልባት ባለቤት የለውም ይሆናል። ስለዚህ ጫካ ብዙ ታሪክ ሰምቻለሁ። ምናልባት እውነት ናቸው። ምናልባት በዚህም ታምር ይኖራል።
አልበርት እርሳሱን አንስቶ ይፈትሸው ጀመር። ከዚያም ወረቀት አውጥቶ በጣም የሚያምር ቅጠል በወረቀቱ ላይ ይስል ጀመር።
ይህ እርሳስ አስገራሚ ነው። ስዕሎቼ እንደዚህ የሚያስደንቅ ሆነው አይቼ አላቅም። ኦ፣ ቆይ፣ ምን እየሆነ ነው?
ቅጠሉ ሕይወት እየዘራ መጣ።
ከዚያም ሳይቆይ ወዲያውኑ እውን የሆነ ቅጠል ተነስቶ ከወረቀቱ ላይ ቁጭ አለ።
እንዴት? ይህ እንዴት ሊሆን ቻለ?
አልበርት በጥንቃቄ ቅጠሉን አንስቶ ከጎን አስቀመጠው። አንድ ጊዜ እንደገና መሞከር ስለፈለገ የፖም ፍሬ ሳለ። ልክ ስዕሉን ነድፎ ሲጨርስ አሁንም ፖሙ ሕይወት ዘራ።
ኦህ፣ አይሆንም! ይህ ታምር እርሳስ ነው። የምፈልገውን ነገር ሁሉ በዚህ መሳል እችላለሁ።
አልበርት በጣም ስለተደሰተ በደስታ እየፈነደቀ ወደ ቤቱ ሄደ። ፒክል አልበርት በደስታ ሲሄድ እያየችው ይህንን ልጅ በመርዳቷ ደስ አላት። አልበርትን በመርዳቷ መልካም እንዳረገች ያውቃለች። አልበርትም እርሳሱን በጥበብ እንደሚጠቀምበት አምነዋለች። አልበርት ወደ ቤቱ እንደሄደ የስዕል መሳያውን ወጥሮ የሚፈልገውን ነገር ሁሉ መሳል ስለመቻሉ በጣም ተደስቷል። በመጀመሪያ በጣም የሚጣፍጥ ምግብ በሳህን ላይ ሳለ። ነገር ግን ከፍጥነቱ የተነሳ ትክክለኛ ማንጎ ከመሳል ይልቅ አንድ ክብ ስዕል ሳለ። ግን ምንም አልተፈጠረም። ስዕሉን አጥፍቶ እንደገና ሌላ መሳል ጀመረ። አሁንም እንደገና በጣም ተደነቀ። በዚህ ጊዜ የሳለው ነገር ሸካራ የሆነ ሞላላ ቅርጽ ነበር። አሁንም እንደገና የፈለገው አልሆነለትም። በመጨረሻም ራሱን አረጋግቶ አልበርት እንደገና መሳል ጀመረ። በዚህ ጊዜ በጣም ስለታገሰ ሌላ ማንጎ ለመሳል ችሎታውን ተጠቀመ። ወዲያው ማንጎ ብቅ አለ።
ስለዚህ ይህ እርሳስ በጣም በጥንቃቄና በፍጹም ችሎታ በስዕል ሸራ ላይ የምስላቸውን ስዕሎች ነው የሚሰጠኝ።
አንድ አልበርት ያልገባው ነገር ቢኖር እርሳሱ የተሰራው ለአልበርት ለእርሱ ብቻ መሆኑን ነው። ለእርሱ ብቻ። በከተማ ውስጥ እንደ አልበርት በጣም የተዋጣለት ስዕል መሳል የሚችል ማንም አልነበረም። ፒክል ይህን ተረድታለች። ስለዚህ እርሳሱን ስትሰራው ማንም ሰው ከአልበርት እንደማይሰርቅበትና እንደማይጠቀምበት አርጋ ነው። አልበርትም እርሳሱን ሲጠቀምበት ሁልጊዜ በተረጋጋ መንፈስ እንዲሆን አጥብቃ ትፈልግ ነበር። በውስጣችን ያለውን ትዕግስትና መረጋጋት በምንም አይነት እንደማንጥል ታውቅ ነበር። አልበርት አንድ ጊዜ በእርሳሱ እንዴት መጠቀም እንዳለበት ከተረዳ ምንም ነገር ሊያቆመው አይችልም። ያለመውን ነገር ሁሉ አንድ በአንድ ይስል ጀመር። ለቤቱ ጣፋጭ ምግቦች፣ አዝርዕት፣ ልብሶች፣ ቅርጻ ቅርጾች ወዘተ። የራሱን ቀለሞች በመጠቀም ስዕሎችን በመሳል በየዕለቱ ለምለም አበባዎች ያወጣ ነበር። አልበርት በጣም ደስተኛ ነው። በጣም የተመቸ ሕይወትም ይኖር ጀመር። ወዲያውም ሳይቆይ ምቾት እየበዛለት ይሄድ ጀመር።
መልካም። አሁን ምንድን ነው? የምፈልገው ነገር ሁሉ አለኝ። ምን የቀረኝ ነገር አለ በዚህ እርሳስ የማደርገው? በዚህ አካባቢ ያሉትን ሕዝቦች ለምን አልረዳም? የሚፈልጉትን ሁሉ ልስልላቸው እችላለሁ።
እንደወሰነውም አልበርት በከተማ ውስጥ ወደሚገኙ ጓደኞች ሁሉ እየሄደ ሁሉን ነገር ያስረዳቸው ጀመር። መጀመሪያ ማንም ሰው አልበርትን አልተረዳውም ነበር።
ኧረ እባክህ አትቀልድ። አንተ በጣም የተትረፈረፈ ሰዓት አለህ ማለት ነው።
ለካ እውነት ነው። እየዞርክ ተረት ተረት መናገር ጀምረሃል ማለት ነው።
ይህ ታሪክ አይደለም። ቆይ አንድ ነገር ላሳይ።
አልበርት ጓደኛው የእርሻ መኪና ትራክተር እንደሚፈልግ ያውቅ ነበር። ነገር ግን በገንዘብ እጥረት መግዛት ስላልቻለ ይቸገር ነበር። አልበርት ፈጥኖ ወረቀቱን በማውጣት የትራክተር ስዕል ይስል ጀመር።
መልካም። አሁን ሁላችሁም ከዚህ ፈቀቅ በሉ።
በአጭር ጊዜ ውስጥ አንድ ትክክለኛ ትራክተር ከፊታቸው ቆሞ አዩት። ሁሉም ሰዎች አልበርትን ያደንቁት ጀመር። ከዚያን ቀን ጀምሮ አልበርት ብዙዎችን ሕዝብ ረድቷል። ስጦታውን ሁሉ ምንም ወደ ኋላ ሳይል ለሁሉም ያካፍል ጀመር። በክላውዲ የሚገኙ ሰዎች ደጎችና ትጉ ሰራተኞች ናቸው። ማንም ሰው የማይፈልገውን ነገር አይጠይቅም ነበር። ቀናት አለፉ። አንድ ቱሪስት ከተማዋን ሊጎበኝ መጣ። እርሱም እየተዘዋወረ እያለ በክላውዲ ከተማ ውስጥ አንድ የተለየ ነገር እንዳለ ተገነዘበ። ትንሽ ከተማ ቢሆንም እንኳን ሰዎች በጣም የተሻለ ሕይወት እንደሚኖሩ ያሳውቃል። ለመጠየቅም ወሰነ። በተለያዩ ስፍራዎች እየተዘዋወረ የክላውዲን ንጹህ ሰዎች ጠየቀ። ሁሉንም ነገሩት።
ተአምረኛ እርሳስ፣ ይህ እውነተኛ ነገር ነው። ይህንን ሰዓሊ ሄጄ ማየት አለብኝ።
ቱሪስቱ በጣም ስግብግብ ነበር። ከአንድ ዛፍ ስር ተደብቆ ልክ አልበርትን ሲያየው አፍኖ ያዘው።
ማን ነው እሱ?
ዝም በል፣ ዝም ብለህ አድምጠኝ። የሚሆነውን ሁሉ ለአንተ የምገልጽበት ጊዜ የለኝም።
ገባህ? በፍጥነት የተለያዩ ውድ አልማዞችና ሩቢዎች እንዲሁም እነርሱን የምሸከምበት ጆንያ ጭምር ሳለልኝ። አሁን።
አልበርት እርሳሱን በማውጣት እንደገና ሳለ። ይሁን እንጂ የሚስላቸው ሁሉ ድንጋይ ይሆናሉ ብሎ ፈራ።
ምንድን ናቸው እነዚህ? ምንድን ነው እዚህ የምትቀልደው? ቀጥል። እኔ ለራሴ በጣም ውድና አንጸባራቂ የወርቅ ሐብል እስላለሁ።
ቱሪስቱ ሰዓሊ አልነበረም። እንደውም ፈጽሞ የስዕል ችሎታ የለውም። የወርቅ ሐብል ሊስል ሲሞክር አንድ ረጅምና የሚያብረቀርቅ እባብ ተፈጠረ።
እርዱኝ!
ነገር ግን ቱሪስቱ ከእባቡ ሊያመልጥ ጥረት ሲያደርግ አልበርት አረጋግቶ አንድ ትልቅ ከብረት የተሰራ ወጥመድ ሰራ። ወጥመዱ እንደተሰራ ቱሪስቱ ዘሎ ሲገባ አልበርት ወዲያው በሩን ዘጋው። እባቡ ከዚያ ጥሎ እንደሄደ አልበርት ፖሊሶችን ጠርቶ ስለ ቱሪስት በመናገር ከሰሰው። ቱሪስቱ እንዴት አድርጎ እንዳፈነውና እርሳሷን በመጠቀም ስግብግብነቱን ሊያረካ እንዳስገደደ ገለጸላቸው። በክላውዲ ሰላም ሰፍኗል። አልበርት ጉዳዩን የተቆጣጠረበትን መንገድ ሁሉም ሰዎች ደስ እያላቸው በኩራት ይናገራሉ። አልበርት ራሱ በዚህ ሁሉ ውስጥ በጣም ጠቃሚ ትምህርት ተምሯል። እነርሱ የፈለጉትን ሳይሰራላቸው እንዲህ አይነትን ነገር ለብቻ ይዞ መቀመጥ በጣም አደገኛ እንደሆነ ተረድቷል። እርሳሱን ከአንድ ካገኘው ትልቅ ድንጋይ ስር ቀብሮ ሊደብቃት ወሰነ። ያ ተአምረኛ እርሳስ አልበርት በጣም ከሚወደው ዛፍ ስር ተቀብሮ እንዳለ ይታመናል። ያቺ ትንሽ እልቢስ የምትኖርበት ታላቅ ዛፍ።